በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቀ መላእክት አብሳሬ ትስብእት ብርሃናዊ መልአክ መጋቤ ሐዲስ በእግዚአብሔር ፊት የሚቆመው ሩህሩህ መልአክ ቅዱስ ገብርኤል እንኳን ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሰን፣ በሰላም አደረሳችሁ። ይህ ተወዳጁ የግዕዝ ቲዩብ ነው። በዚህ ቲዩባችን ዛሬ ደግሞ የመላእክት አለቃ የሆነው ቅዱስ ገብርኤል የሚታሰብበትን ቀን እያሰብን በመጽሐፈ ስንክሳር የተገለጠው ታሪክ ምንድን ነው? በሐምሌ 19 የሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል አመክንዮ ምንድን ነው የሚለውንና የቅዱስ ገብርኤል በኢትዮጵያ የት የት በዓለምስ እንዴት እየተከበረ ይገኛል የሚለውን በዛሬ ቅኝታችን እናስቃኛችኋለን። በቤተ ክርስቲያን ሥርዓት መሠረት ሐምሌ 19 ቀን የቅዱስ ገብርኤል ዓመታዊ ክብረ በዓል ይታሰባል። ይህ ቀን ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከሞት አደጋ እንደታደገበት የሚታሰብበት ዕለት ነው። የሐምሌ 19 ስንክሳርና የሐምሌ ወር ድርሳነ ገብርኤል እንዲህ ይተርኩታል። በዘመነ ሰማዕታት ከሃዲያን ነገሥታትና መኳንንት በክርስቲያኖች ላይ መከራ አጽንተውባቸው ነበር። በዚህም ምክንያት ብዙዎች ሰማዕትነትን ሲቀበሉ፣ የተቀሩቱ ደግሞ አገር ጥለው ተሰደዋል። ኢየሉጣም የ3 ዓመት ሕፃን የነበረውን ቅዱስ ቂርቆስን ይዛ ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር አሴሩባት፣ ወደ እርሷም አስቀረባት። ስለ አምልኮ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነ ሕፃን አለ፣ አማልክቶችን ማምለክ መልካም እንደሆነ ወይንም እንዳልሆነ ያስረዳን ዘንድ እሱን ጠይቀው አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ተጠብቆልኛል፣ ላንተም ግን ሐዘን፣ ለቅሶ፣ ጥርስ ማፋጨት ነው፣ መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔርም ኃይልና ንግግር ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስኪያስደነግጣቸው ድረስ ንጉሡን መኳንንቱንና ጣዖቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም በአፈረ ጊዜ በኃያልነቱ ታላላቆች እንኳን የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱም ከእርሱ ጋር አሰቃያት። ያለምንም ጉዳት ያነሳቸው ነበር። ብዙዎችም አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑም ላይ የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ተአምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። መስፍኑም በውስጡም ስም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዟቸው ካደረጉ በኋላ ያዘዝከንን ሁሉ ፈጸምን፣ እሳቱ ነዷል ፈልቷልም አሉት። ድምፁ እንደ ነጎድጓድ ይጮህ ነበር፣ ወላፈኑም እንደ ፀሐይ ነጸብራቅ በሩቅ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህም ጊዜ ሕፃን ቂርቆስና እናቱ ኢየሉጣ በክርስቶስ ስም ስለሚያምኑ አስሯቸው ነበርና ከፍላቱ ሊጨምራቸው ከእስር ቤት አስወጧቸው። በዚያ ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህ ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዛቸው። በዚያም ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየችም ጊዜ ተሸበረች። ተዘጋጅቶላት ከነበረው ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼውም አይደርብሽ። አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከብረት ጋር ሊያወጣን ችሎታ ያለው በመሆኑ አትጠራጠሪ። እናቴ ሆይ፣ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው ዘላለማዊ እሳት ለመቀጣት ትመርጫለሽን? ይህስ አይሆንም፣ ይቅርብሽ። በአሁን ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናቴ ሆይ፣ ሶስናን ካደረባት ወይንም መምህራነ አይሁድ ዳንኤልንም ከአፈ አናብስት ያዳነ እርሱ እኛንም እኮ ከጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶ ከሆነ ኢዮብን ንብረቱንና ገንዘቡን ልጆቹንና ሚስቱን በመጨረሻም የተፈጥሮ አካሉን ባሰጠው ጊዜ እግዚአብሔርን አመሰግነዋለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ እኛም የእሱን ዓላማ በመከተል ይህንን መከራ ልንታገስ ይገባል። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ ሆይ፣ ይህችን ባሪያህን ከእርስትህ የምትለያት ከሆነ ከባለመዋልነትም መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህንን እንድታደርግ ግን ቸርነት ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉም ግን ጠብቁ ብለህ ልታዝ መለኮታዊ ባህሪ አይደለምን? ነገር ግን እንጨቱን ቅጠሉን በአንድ ጠብቁት ብለህ ታዘዋለህ እንጂ። እንግዲህ በዚህ ምክንያት ይህንን ያየ ሁሉ ማዳን የሚችል አምላክ ቢኖራቸው ኖሮ ከእሳት ባልሸሹም ነበረ ብሎ አይጠራጠርም። አቤቱ ዲያብሎስም ከባለስልጣኑ ይልቅ እኔ በረታው ቅዱሳኖቹንም ድል ነሳቸው ብሎ እንዳይመካ ከመንጋጋውም አንድ በግ ቀማው በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይልን መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ቅድስት እናቱ በሰማያዊ መንግሥት አባት የሆንክ ልጄ ሆይ፣ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እንድናደርግ እነሆ በብረት ጋን ውስጥ የሚነደው እሳት በማይበት ጊዜ በለምለም ወይንም በምንጭ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እነኚህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገት የሚቆለምም፣ ልብን የሚያቃጥል፣ ሆድን የሚሰነጥቅ፣ ሥጋ የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው። ቅዱሳኑን አንዳቸውም ሳያቃጥላቸው የብረቱ ጋን ማቃጠሉን ፍላቱም ጸጥ አለ። ወንድሞቻችን ሆይ፣ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ ይወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህ የሊቀ መላእክት ቅዱስ ገብርኤል በዓሉን እያከበርን አማላጅነቱና ወዳጅነቱን እንማጸነው። በዚህም በሚመጣው ዓለም ሊረዳን ይችላልና። ዳግመኛም መስፍኑ ሐሳቡ ሳይሳካለት ስለቀረ 14 የሾሉና የጋሉ የብረት ችንካሮችን አምጥተው ሰባቱን በእናቱ በኢየሉጣ አካል፣ ሰባቱን በራሱ በቂርቆስ አካል፣ ማለት ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይቸነክሯቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃኑ የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም መልአኩ መጥቶ ይህንን መከራ ከእነርሱ አራቀላቸው። ቀጥሎም በመቃን ውስጥ ጨምረው በገመድ እንዲጎተቱ አዘዘ። በዚህም ጊዜ መልአኩ አዳናቸው። ሕዝቡም ይህንን ሁሉ ታምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አከበሩት። ቅዱስ ቂርቆስና ቅድስት ኢየሉጣ ብዙ መከራ ከተቀበሉ በኋላ ጥር 15 በሰይፍ ተመተው ሰማዕትነትን ተቀብለዋል። የሊቀ መላእክት የቅዱስ ገብርኤል፣ ቅድስት ኢየሉጣ፣ የቅዱስ ቂርቆስ ረድኤት በረከታቸው አይለየን። ይህንን ታላቅ በዓል በሐዋሳ እጅግ በደማቅ ሁኔታ እየተከበረ ይገኛል። በቁልቢም በኢትዮጵያ ውስጥ ባሉ ሁሉም አብያተ ክርስቲያናት በተለይም በቅዱስ ገብርኤል በሚታሰብበት ቦታ ሁሉ ይከበራል። በዓለምም በተለይም በአረብ ኤሚሬትስ እየተከበረ የሚገኝ ሲሆን በዓለም ላይም የቅዱስ ገብርኤል ክብረ በዓል ሐምሌ 19 በመጣ ቁጥር ከዋዜማው ጀምሮ ዕለቱን በታላቅ ክብረ በዓል ይከበራል። የቅዱሳን አበው አባቶቻችን በረከታቸው፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።